የዮሐንስ ወንጌል ምዕራፍ 8 ላይ ከቁጥር 12 ጀምሮ ያለውን አብረን እናነባለን። በጌታ ፍቅር ጠይቃቸዋል። ቆመን እናነባለን። ምንም አይደለም፣ ቆመናል ብዙ ግን ይህ ደግሞ ከሁሉ በላይ የከበረ የእግዚአብሔር ቃል ነው። የሕያው አምላካችን ቃል ነው። የተከበረ ቃል ነው። የተመጣንበት፣ የተሰራንበት፣ ጅማሬያችንም ፍጻሜያችንም የተወሰነበት እግዚአብሔር ሕያው ቃል ነውና ከቁጥር 12 ጀምሮ አነበዋለሁ። በትዕግስት ተከታተሉት። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ፈሪሳውያንም አንተ ስለ ራስህ ትመሰክራለህ፣ ምስክርነትህ እውነት አይደለም አሉት። ኢየሱስ መለሰ አላቸው፣ እኔ ስለ ራሴ ምንም እንኳ ብመሰክር ከወዴት እንደመጣሁ ወዴትም እንድሄድ አውቃለሁና ምስክርነቴ እውነት ነው። እናንተ ግን ከወዴት እንደመጣሁ ወዴትም እንድሄድ አታውቁም። እናንተ ሥጋዊ ፍርድን ትፈርዳላችሁ፣ እኔ በአንድ ሰው ስንኳ አልፈርድም። የላከኝ አብ ከእኔ ጋር ነው እንጂ ብቻዬን አይደለሁም። እኔ ብፈርድ ፍርዴ እውነት ነው። የሁሉም ሰዎች ምስክርነት እውነት እንደሆነ በሕጋችሁ ተጽፏል። የሁለት ሰዎች ምስክርነት እውነት እንደሆነ በሕጋችሁ ተጽፏል። ስለ ራሴ የምመሰክር እኔ ነኝ። ስለ ራሴ የምመሰክር እኔ ነኝ፣ የላከኝም አብ ስለ እኔ ይመሰክራል። እንግዲህ አባትህ ወዴት ነው አሉት። ኢየሱስ መልሶ እኔንም አባቴንም አታውቁም፣ እኔስ ብታውቁ አባቴን ደግሞ ባወቃችሁ ነበር አላቸው። ኢየሱስ በመቅደስ ሲያስተምር በግምጃ ቤት አጠገብ ይህን ነገር ተናገረ። ጊዜው ገና አልደረሰምና ማንም አልያዘውም። ኢየሱስ ደግሞ እኔ እሄዳለሁ፣ ትፈልጉኛላችሁ፣ በኃጢአታችሁ ትሞታላችሁ። እኔ ወደምሄድበት እናንተ ልትመጡ አትችሉም አላቸው። አይሁድም እኔ ወደምሄድበት እናንተ ልትመጡ አትችሉም ማለቱ ራሱ ይገድላልን? እንጃ አሉ። እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። እንግዲህ በኃጢአታችሁ ትሞታላችሁ አሏቸው። እኔ እንደሆንሁ ባታምኑ በኃጢአታችሁ ትሞታላችሁና አላቸው። እንግዲህ አንተ ማን ነህ አሉት። ኢየሱስም ከመጀመሪያ ስለ እናንተ የተናገርሁት ነኝ። ስለ እናንተ የምናገረው የምፈርደውም ብዙ ነገር አለኝ። ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህን ለዓለም እናገራለሁ አላቸው። ስለ አብ እንደተነገራቸው አላስተዋሉም። ስለዚህ ኢየሱስ የሰውን ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ እሆን ዘንድ አባቴ እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዚያን ጊዜ ታውቃላችሁ። የላከኝም ከእኔ ጋር ነው። እኔ ደስ የሚያሰኘውን ዘወትር አደርጋለሁና አብ ብቻዬን አይተወኝም አላቸው። ይህን ሲናገር ብዙ ሰዎች በእርሱ አመኑ። ኢየሱስ ያመኑትን አይሁድ ደግሞ ከዚህ በኋላ ያለው ማለት ነው። እናንተም ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። እነርሱ መልሰው የአብርሃም ዘር ነን፣ ለአንድ ስንኳ ከቶ ባሪያዎች አልሆንም፣ አንተ አርነት ትወጣላችሁ እንዴት ትላለህ አሉት። ኢየሱስ መለሰ እንዲህ ሲል እውነት እውነት እላችኋለሁ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው። ባሪያም ለዘላለም በቤት አይኖርም፣ ልጁ ለዘላለም ይኖራል። እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። እስቲ አብረን እናንብባችን ነገር አንድ ላይ እንግዲህ 36 ላይ ነው። አንድ ላይ እናንብበው። እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። የአብርሃም ዘር መሆናችሁን አውቃለሁ፣ ነገር ግን ቃሌ በእናንተ አይኖርምና ልትገድሉኝ ትፈልጋላችሁ። እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተም ደግሞ በአባታችሁ ዘንድ ያያችሁትን ትናገራላችሁ ብሎ ይቀጥላል። ቀጥለዋለሁ በኋላ። ጌታ ሆይ እናመሰግናለን። ክብር ሁሉ ለአንተ ይሁን። የነፃነት አምላክ አንተ ነህ ጌታ ሆይ። ነፃነት ከምስራቅ፣ ከምዕራብ፣ ከደቡብ፣ ከሰሜን አይገኝም። ጌታ ሆይ እውነተኛ ነፃነት አንተ ጋር አለ። ክብር ለአንተ እንሰጥሃለን። አሁን በቃል ውስጥ ተናገረን። ቅዱስ የእግዚአብሔር መንፈስ ሆይ በኢየሱስ ክርስቶስ ስም ጌታ ሆይ በዚህ ሰዓት ጌታ ሆይ የቃል ገላጭ አንተ ነህ። ስጋና ደም እዚህ ጋር ጌታ እግዚአብሔር ሆይ እንዳይቆም በኢየሱስ ክርስቶስ ስም እጸልያለሁ። ቃል እንዳይናገር እጸልያለሁ። ቃል በመንፈስ ይምጣ ወደኛ። ክብር ሁሉ ለአንተ ይሁን። እኔ ባሪያህን ተረከበኝ ጌታ ሆይ። ጌታ ሆይ ለእኔም ለደካማውም ተናገረኝ። ክብር ለአንተ እሰጥሃለሁ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እግዚአብሔር ይባርካችሁ። ቁጭ እንላለን። እውነተኛ ነፃነት፣ ስለ ነፃነት በዚህ ምድር ላይ ብዙ ይወራል፣ ብዙ ይነገራል። ነፃነት የማይናገር ድርጅት የለም፣ አገር የለም፣ መንግስት የለም፣ ህዝብ የለም፣ ግለሰብም የለም። እዚህ ጋር ቦታ አለ፣ እዚህ ጋር ነው። ብዙ ሰዎች ነፃነት የሚያገኙበትን መንገድ በተለያየ ነገር ይፈልጋሉ። ምናልባት ብዙ ገንዘብ ባገኝ፣ ብዙ ሀብት ባገኝ ነፃ ሆኜ እኖራለሁ፣ በነፃነት እመላለሳለሁ፣ የፈለጉትን ማድረግ እችላለሁ ሊሉ ይችላሉ። እውነት በዛ ውስጥ እውነተኛ ነፃነት አለ ይሆን? ምናልባትም ሀገር ብቀይር በነፃነት እዛ መኖር እችላለሁ፣ እንደፈለግኩ መሆን እችላለሁ የሚሉም አይጠፉም። በእውኑ እዛ ውስጥ እውነተኛ ነፃነት አለ? ልጆቻችን እናያለን። ብዙ የሚፎክሩት ፉከራ አለ። 18 ዓመት ሲሞላ I'm free ይላል። እኛም ደርሰን ሞልቶን አይተናል። እዛ ውስጥ ነፃነት ይኖር ይሆን? ስለ ነፃነት ብዙ ትርጉሞች አሉ። እውነተኛ ነፃነት፣ ገደብ የሌለው ነፃነት፣ ገደብ የሌለው መብት፣ ገደብ የሌለው ዲሞክራሲ፣ ገደብ የሌለው ይኖር ይሆን በዚህ ምድር ላይ? አይመስለኝም። የለም። ሳረጋግጥላችሁ የምወደው እውነተኛ ነፃነት የለም። ሰው በራሱ እውነተኛ ነፃነት ማምጣት አይችልም። ሰው በድርጅት እውነተኛ ነፃነት ማምጣት አይችልም። ሰው በእውቀት እውነተኛ ነፃነት ማምጣት አይችልም። ምናልባትም ሰው በሚያከማቸው ሀብት እውነተኛ ነፃነት ማምጣት አይችልም። በተወለደበት ዘር እውነተኛ ነፃነት ሊያመጣለት አይችልም። ቋንቋው መጥቶ እዚህ ላይ እየተከራከሩ ነው ያሉት። ጌታ ኢየሱስ ይላቸዋል፣ እነዚህ ሰዎች ከአብርሃም ዘር በመወለዳቸው፣ አይሁዳውያን በመሆናቸው ሙሉ ነፃነት ያላቸው ሰዎች መስለው የሚሰሙ ናቸው፣ ግን በባርነት ስር የወደቁ ናቸው። በጣም የሚገርመው መንፈሳዊ ባርነትን ትተን በስጋዊ ራሱ ባርነት ስር ነው የነበሩት። በሮማውያን ግዛት ስር ነው የነበሩት። ያለ ሮማውያን መውጣት መግባት አይችሉም። የፈለጉትን ማድረግ አይችሉም። ራሳቸውን ግን የቆጠሩት ሙሉ ነፃነት ሰው እንዳለው ሰው ነው። በምድራዊ ነገር ታስረው በሰማያዊ ነገር ደግሞ እናየዋለን። ስለዚህ ጌታ አላቸው፣ ነፃነት እንድታገኙ ትፈልጋላችሁ ወይ አለ። በባርነት ስር አላችሁ። የፈለገው የሃይማኖት እውቀት ደረጃ ይኑራችሁ፣ የፈለገ የብሉይ ኪዳን መጽሐፍትን አጥኑ፣ እወቁ፣ ተናገሩ፣ ስበኩ፣ ግን በባርነት ስር ያላችሁት። ዘራፍ። እኛማ ምን ጊዜ በባርነት ውስጥ አይደለም። እንዴት ባሪያ ትለናለህ? እኛ እኮ የአብርሃም ልጆች ነን። እኛ እኮ የእምነት አባት ስለሆነው ያ አንተ የጠራኸው የአብርሃም ልጆች ነን። ለባርነትም ተገዝተን አናውቅም። አሁንም ባሪያዎች አይደለንም፣ ወደፊትም አይደለንም ማለት። እንደውም አንድ ነገር ተናገሩ፣ መዝሙር ያውቁበታል። እኛ ዲቃላ አይደለንም። አባት እናውቃለን ሊሉ፣ ዮሴፍ እናውቃለን ሊሉ፣ ግን ጌታ ባሪያ ናችሁ። ከአርነት ለመውጣት፣ ካላችሁበት እስራት ለመውጣት፣ ከተያዛችሁበት ነገር ለመውጣት፣ አለኝ ከምትሉት ግን ነፃ ካላወጣችሁ ነገር ለመውጣት እውነተኛ ነፃነት በልጁ በኢየሱስ ክርስቶስ ማመን ነው። ነፃ የሚያወጣውን ጌታ፣ እውነተኛ ነፃነት የሚሰጠውን ጌታ እሱን ወደ ሕይወት ማስገባት ነው። ስለዚህ እንዲህ ያላቸው፣ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። ከልጁ ውጭ አርነት የሚያወጣ፣ ነፃነት የሚሰጥ፣ ከፍርሃት ባርነት፣ ከሞት ባርነት፣ ከሲኦል ባርነት ነፃ ሊያወጣ የሚችል ከልጁ ውጭ ምንም አማራጭ የለም። ልጁ አርነት ካወጣችሁ፣ በመስቀል ላይ የሞተው፣ ለእናንተ ሲል የመጣ፣ የገፋችሁት፣ የናቃችሁት፣ የተፋችሁበት እሱ ነው አርነት ሊያወጣችሁ የሚችል። በእውነት እሱ አርነት ያወጣው ሰው እውነተኛ ነፃነት አለው። ክብር ለእግዚአብሔር ይሁን። አሜን ትላላችሁ?
አሜን።
እውነተኛ ነፃነት፣ ነፃነት ከምስራቅ አልፈልግም፣ ነፃነት ከደቡብ አልፈልግም፣ ነፃነት ከሰሜን አልፈልግም፣ ነፃነት ከሰሜን አልፈልግም። ነፃነት ነፃ ከሚያወጣው ከናዝሬቱ ከኢየሱስ ክርስቶስ ዘንድ ነው።
አሜን።
ኧረ አሜን በሉ። የትም ነፃነት ሰው በነፃ ሀገር እየኖረ በባርነት ውስጥ ሊመላለስ ይችላል። ሁሉ እያለው በሰንሰለት ታስሮ የሞት ባሪያ ሆኖ፣ የኃጢአት ባሪያ ሆኖ ሊመላለስ ይችላል። ከዚህ ማንም ሊያሸንፈው ከማይችል ከሞትና ከኃጢአት ባርነት ነፃ የሚያወጣው ክርስቶስ ኢየሱስ ብቻ ነው። ክብር ሁሉ ለእርሱ ይሁን። ለዚህ ነው ልጁ አርነት ካላወጣችሁ አርነት ልትወጡ አትችሉም። እውነተኛ አርነት አታገኙም። ምንድን ነው አርነት? እውነተኛ ነፃነት ማለት ምንድን ነው? በክርስትና ነው። ሌላ ውስጥ አልገባም። ምክንያቱም ሌላው ሌላ ነው። ይሄ ግን እውነተኛ ነፃነት። አንድ ነገር ገባኝ። እውነትና ትክክል ለየብቻ ነው። ትክክል በሰው አመለካከት አንድ ነገር ትክክል ሊሆን ይችላል። እውነት ግን absolute በጭራሽ በፍጹም እውነት ነው። ጌታ ኢየሱስ ጊዜ ክርስቶስ ምንም ጊዜ እኔ ትክክል ነኝ ብሎ ተናግሮ አያውቅም። እኔ እውነት ነኝ፣ that's እውነት ነኝ ነው ያለው። ትክክለኛ ነፃነት ያገኛል አይደለም። በምድር ላይ ትክክለኛ ነፃነት ሊኖር ይችላል፣ ሰዎች ነፃነት በሚሉት መንገድ። ነገር ግን እውነተኛ ነፃነት፣ ምንም እንከን የሌለበት ነፃነት የሚገኘው እውነት የሆነውን ኢየሱስ ክርስቶስ በመቀበል ነው። ይህ እውነተኛ ነፃነት ምንድን ነው የሚያደርገው? አንደኛ ደህንነትን ለማግኘት ለመጽደቅ ከስራ ነፃ መውጣት ማለት ነው። እውነተኛ ነፃነት ከዚህ ከሞት ባርነት፣ ከሲኦል፣ ከኃጢአት ነፃ ለመውጣት ከስራ ነፃ መውጣት ማለት ነው። ይሄ በስራ፣ በተግባር፣ በልፋት፣ በተለያየ ምክንያቶች ወገኖቼ ይሄንን ነፃነት ልናገኝ አንችልም። የገላትያ ሰዎች እዚህ ላይ ነው የተሳሳቱት። በክርስቶስ ኢየሱስ አምነዋል። ነገር ግን አንዳንድ ሐሰተኛ አስተማሪዎች ከመካከላቸው ተነሱ። ደህንነታችሁ ሙሉ አይደለም አሉ። ሙሉ ነፃነት አልወጣችሁም፣ እውነተኛ ነፃነት አልወጣችሁም። ነገር ግን ጸጋ ሲደመር መገረዝ ነው እውነተኛ ነፃነት የሚያወጣው። የሰው እጅ ስራ መግባት አለበት። ስጋ ሁልጊዜ ራሱን በአንድ በኩል አስገብቶ ማሳየት ይፈልጋል። አለሁበት ለማለት እኔ የሚልበት ነገር አለው። ስለዚህ የሰው እጅ ስራ ክርስቶስ በሰራው ነገር ውስጥ ሊያስገቡ ፈለጉ። መገረዝ ደግሞ ያስፈልጋል።
ማለት ነው። ክብር ለእግዚአብሔር ይሁን። ስራ አያስፈልግም። ለመዳን ምንም አያስፈልግም። ዛሬ ብዙ ሰዎች ስንነግራቸው ምን ነው አቀለላችሁት ደህንነት ይሉናል። በክርስቶስ አምናችሁ በቃ ዳኑ እኮ፣ አሁን እኮ ልባችሁ ብከፍቱ እኮ ጌታ ትቀበላላችሁ ስንል ምን ነው በጣም እንዲሁ እንዲሁ ትንሽ ቀላል አደረጋችሁ ደህንነት። እንዴት እንደዚህ ይሆናል? ከበድ ማለት አለበት። የሰው እጅ ስራ መግባት አለበት። የስጋ ነገር መግባት አለበት። የመስቀሉ ቃል ለሚያምኑት የመዳን ኃይል ነው። Okay፣ ለሚጠፉት ግን ሞኝነት ነው። ብዙ ሰዎች እኮ ናቸው። በእውነት እኛ አረጋግጠናል። አሁን ኢየሱስ ቢመጣ እንደምንነጠቅ በእውነት ነፃ እንደወጣን አረጋግጠናል። ውስጣችን ይመሰክራል፣ ሕይወታችን ይመሰክራል። ወይስ የምንጨማምርበት ነገር አለ? ወገኖቼ፣ ክርስቶስ ኢየሱስ ሙሉ ስራ ሰርቶ ጨርሷል። መስቀል ላይ ደምድሞታል። ተፈጽሟል ብሏል። የምንጨምርበት ባዶ ያስቀመጠልን፣ ዳሽ አድርጎ ያስቀመጠልን ምንም አይነት ለደህንነታችን የምንጨምርበት አንዲት ቁራጭ ነገር የለም። በክርስቶስ ኢየሱስ የምናምን ሰዎች ሙሉ ነፃ ወጥተናል። ክብር ለእግዚአብሔር ይሁን። ከሕግ ነፃ መውጣት ማለት ነው ክርስቶስ በሰራው ስራ ማመን ማለት ነው። በዛ ላይ መደገፍ ማለት ነው። በዛ ላይ ማረፍ ማለት ነው። ብዙ ሰዎች ጌታን ተቀብለው አላረፉም። ነፃና እንደወጣ ሰው አይመላለሱም። በግልጽ ይመላለሳሉ። በተለያየ ነገር ውስጥ ይመላለሳሉ። ወገኖቼ፣ ልጁ ነፃ ያወጣው እርሱ በእውነት ነፃነት ወጥቷል ይላል። ክብር ለእግዚአብሔር። ዛሬ የምትከሰሱ ትኖሩ፣ በተለያየ ጥያቄ ውስጥ ያላችሁ፣ ስለ ደህንነታችሁ ጥርጣሬ ያላችሁ ሰዎች ትኖሩ። ወገኖቼ፣ እግዚአብሔር ግማሽ ዋጋ አልከፈለም፣ ሙሉ ዋጋ ከፍሎልናል። ክብር ለእግዚአብሔር። ስለዚህ ፍጹም ነፃነት ማለት ለደህንነት ከመስራት መዳን ማለት ነው። ከመጣር፣ ለደህንነታችን ከመቆፈር፣ ከመድከም፣ ከላብ መዳን ማለት ነው። ክብር ለእግዚአብሔር ይሁን። ቶሎ እላለሁ። ሁለተኛው እውነተኛ ነፃነት እግዚአብሔርን ማምለክ መቻል። ኧረ አሜን።
አሜን።
ዛሬ ስትጨፍሩ፣ እግዚአብሔር ስታመልኩ ይህ ማን ነፃነት ሰጣችሁ? ይሄ ነፃነት ሊሰብ የሚመጣ ምንድን ነው? በደህንነታችን እግዚአብሔርን በነፃነት ልናመልከው፣ በእግዚአብሔር ፊት ልባችንን ከፍተን በፊቱ ልንሆን እግዚአብሔር ነፃ አውጥቶናል። እውነተኛ ነፃነት እውነተኛውን አምላክ ማምለክ መቻል ነው። ነፃነት ያላገኙ ሰዎች እግዚአብሔርን ማምለክ አይችሉም። እነግራችኋለሁ። ነፃነት ያለው ግን፣ በነፃነቱ በክርስቶስ በተሰራለት ስራ የሚያምን ሰው ግን፣ በዛ ላይ ያረፈ ግን እግዚአብሔርን ማምለክ ይችላል። ክብር ለእግዚአብሔር ይሁን። ሶስተኛውን እናገርና ጨርሳለሁ። እግዚአብሔርን በደስታና በምስጋና መታዘዝ ያ ነው። እግዚአብሔርን በምስጋናና በደስታ መታዘዝ። ሰይጣንን እንዲህ መታዘዝ አይቻልም። ሰው ተገዶ ነው የሚታዘዘው ለእሱ። እግዚአብሔርን በምስጋና መታዘዝ መብረቅ ያወርድብናል አይደለም፣ ፈርተን አይደለም። ችግር ያደርስብናል፣ መቅሰፍት ይወርድብናል ብለን አይደለም። ነገር ግን ከተደረገልን ነገር የተነሳ፣ ከተሰራልን ነገር የተነሳ እግዚአብሔር የሚለንን ቃሉን በደስታና በሐሴት እንፈጽመዋለን።
አሜን።
እውነት ተቸግሮና ተጨንቆ ይሄ ነገር ይመጣብኛል እያለ የእግዚአብሔርን ስራ ለመስራት የሚነሳ ሰው ካለ ወገኖቼ ዛሬ ፍጹም ነፃ ነው። እግዚአብሔርን የምናመልከው ነፃ ስለወጣ ነው።
አሜን።
ሌላው የመጨረሻ እውነተኛ ነፃነት ማለት ራስን መግዛት መቻል ማለት ነው። በጣም ከባድ ነው። ነፃ የወጣ ሰው ራሱን መግዛት ይችላል። እምቢም እሽም ሊል ይችላል። ለእግዚአብሔር ለሆነው ነገር፣ ጽድቅ ለሆነው ነገር፣ የእግዚአብሔር እውነት ለሆነው ነገር፣ ለፍቅር ነገር፣ ለትህትና ለየዋህነት ነገር እሺ ማለት ይችላል። ለክፉ ነገር ግን እምቢ ማለት ይችላል። ሐዋርያ ጳውሎስ ሁሉ ተፈቅዶልኛል፣ ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። ተፈቅዷል። ይህንንም ማድረግ ይችላል፣ ያንንም ማድረግ ይችላል። ተፈቅዷል፣ ሁሉ ግን አይጠቅመኝም። አሁን ራሱን ወደ መግዛት ነው ያመጣው። በእኔ ላይ ግን አንድ ስንኳ አይሰለጥንም። ራሱን የሚገዛ ሰው ጠላት በሱ ላይ አይሰለጥንም። አመፅ በሱ ላይ አይሰለጥንም። ክፋት በሱ ላይ አይሰለጥንም። ለምን? እምቢ ለማለትም እሺ ለማለት ምን አለው? ነፃነት አለው፣ አቅም አለው። ሲድራቅ፣ ሚሳቅ፣ አብደናጎ አቅም ያላቸው ሰዎች ናቸው። No ለማለት፣ ለእግዚአብሔር ነገር no ለማለት compromise አያውቁም። ዛሬ እግዚአብሔር ቤት እየበጠበጠ ያለው ምንድን ነው? Compromise አስመስሎ ነው። እግዚአብሔር ከዚህ ያውጣል።
አሜን።
ለእግዚአብሔር ነገር no፣ እግዚአብሔር ላላዘንለት ነገር no። ስገዱ አላቸው፣ ምርጫ አላቸው። ለመስገድ ይችላሉ፣ ደግሞ ላለመስገድ ይችላሉ። ምርጫው እነሱ ጋር ነው። የቱ ነው እግዚአብሔር የሚያስከብረው የሚለው ነገር ላይ ነው የቆሙት። No አሉ። ላቆምከው ምስል አንሰግድም። ሰባት እጥፍ እሳቱ ይንደዳል። አንሰግድም። ለዚህ ምስል አንሰግድም። የምናመልከው አምላክ ያድነናል። ባያድነንም ግን አንሰግድም። አቋም ያላቸው ሰዎች ናቸው። ክርስቲያን አቋም ሊኖረው ያስፈልጋል። ለእግዚአብሔር ለሆነው ነገር ጸጥ ብሎ መቆም አለበት። ዋጋ ያስከፍላል ወገኖች፣ ዋጋ ያስከፍላል። አቋም ዋጋ ያስከፍላል። ጌታ ታደጋቸው እንጂ ቀድሞ ገባ እንጂ እሱ ሰባት ከተነደደ እሳት ውስጥ ነው የተጣሉት። ግን no የማለት አቅም አላቸው። እግዚአብሔር ከማያስከብር፣ የእግዚአብሔር ነገር ከሌለበት ነገር በአቋም ልንለይ ያስፈልጋል። እውነተኛ ነፃነት ያ ነው። ዮሴፍ የአቋም ሰው፣ የአቋም ሰው ቀርቦለታል ሁሉ ነገር። እንደውም የሚመች ነው የቀረበለት። የኃጢአት ጥያቄ ነው የተጠየቀው። ነገር ግን የአቋም ሰው ነው። እግዚአብሔርን አልበድልም የሚል፣ እግዚአብሔርን አላሳዝንም የሚል አቋም የነበረው ሰው ነው። እግዚአብሔር አቋም ካላቸው ጋር ሁልጊዜ ይቆማል። እውነት እነግራችኋለሁ። አቋም ካላቸው ጋር፣ ለቃሉ አቋም ካላቸው ጋር፣ ለእውነት አቋም ካላቸው ጋር፣ ራሳቸውን ካራገፉ ጋር፣ ለእግዚአብሔር ለቆሙ ጋር እግዚአብሔር ይቆማል። ክብር ለእግዚአብሔር። በሁላቸው እናየው ታሪክ ውስጥ እውነተኛ ነፃነት ይሄ ነው። እየፈለገ እያስፈለገ መሆን እየቻልን no ማለት መቻል። የቱ ነው እግዚአብሔር የሚያስከብር? ስለዚህ እውነተኛ ነፃነት ይሄ ነው። የውሳኔ ሰዎች፣ ክርስቲያኖች የውሳኔ ሰዎች ሊሆኑ ይገባል። እግዚአብሔር ይርዳን። ስለዚህ ወገኖቼ አርነት፣ ልጁ አርነት ካወጣችሁ በእውነት አርነት ግን ይህን አርነታችሁ የሥጋ መጠቀሚያ እንዳታደርጉት። አርነት አለ እንደፈለግኩ እሆናለሁ አይደለም። በእግዚአብሔር ቤትም ስርዓት አለ። ስለዚህ አርነት፣ ክርስቶስ አርነት ካወጣን በአርነት ልንመላለስ፣ የራሳችን ጥረት፣ የራሳችን የላብ ውጤት ደህንነት ለመጨመር ከመትጋት፣ በአቋም ለዚህ ነው ኃጢአት የሚያደርግ ምንድን ነው? የኃጢአት ባሪያ ነው። ባሪያ ነው። ለእግዚአብሔር የሚገዛ ግን፣ ለክርስቶስ የሚገዛ ግን የክርስቶስ ባሪያ ነው። ለዚህ ነው ጌታ ኢየሱስ አንድ ነገር አለ። እናንተ ሸክማችሁ የከበደባችሁ ወደ እኔ ኑ። ለፍተዋል፣ ይለፋሉ እነዚህ ሰዎች፣ ሸክም ተሸክመዋል፣ ለጽድቅ ለተለያየ ነገር ግን ሸክም አላቸው። ጌታ እናንተ ሸክማችሁ የከበደ ወደ እኔ፣ እኔም አሳርፋችኋለሁ። እውነተኛ ነፃነት ነው ይላል። ዛሬ በዚህ ጉባኤ መካከል ይህን ጥያቄ መጠየቅ እፈልጋለሁ። እውነተኛ ነፃነት ያላገኘ ሰው ይኖር ይሆን? በትክክል ነፃ መውጣቱ በልቡ ውስጥ መንፈስ ቅዱስ የማይመሰክርለት ሰው ይኖር ይሆን በዚህ ጉባኤ መካከል? ዛሬ በክስ ውስጥ የሚገኝ ወይም ደግሞ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ ያልተቀበለ ወገኖች ልንገራችሁ፣ እግዚአብሔር ቃል የሚናገረው ልጁ አርነት ካላወጣችሁ ዛሬም በባርነት ውስጥ ነው ያላችሁ። በሞት ባርነት፣ በሲኦል ባርነት፣ በኃጢአት ባርነት ውስጥ ነው ያላችሁ። እንዲህ አይነት ሰዎች ትኖሩ ይሆን? አይ፣ እኔ ከባርነት ነፃ መውጣት እፈልጋለሁ። ባርነት ለማንም አይጠቅምም፣ አልጠቀመኝም እስከ ዛሬ። ዛሬ ግን ይሄ ነፃ የሚያወጣው ጌታ ኢየሱስ ክርስቶስን ወደ ሕይወት ማስገባት እፈልጋለሁ፣ ልቀበለው እፈልጋለሁ፣ ነፃ መውጣት እፈልጋለሁ የምትሉ ሰዎች ካላችሁ ሕይወታችሁ ለጌታ ትሰጣላችሁ። አርነት ውጡ፣ አርነት ውጡ። እስቲ ቆምና ሃሌሉያ።